ከእስር ከተፈታ 25 ቀን የሆነው ልጅ ያሬድ ለመጀመሪያ ጊዜ ስለ እስሩ ሁኔታ፣ ከማን ጋር እንደታሰረ፣ እስር ቤት ምን እንደተፈጠረ አብራርቷል።
ሰላም፣ እንዴት ናችሁ የዩቱብ ተመልካቾች? ይህን ያልኩበት ምክንያት ቻናሉ አዲስ ነው፣ ቪዲዮ የመጀመሪያ ስለሆነ ነው። ይህ ቪዲዮ እናንተን ከደረሰ ይህን ቻናል subscribe በማድረግ ቤተሰብ በመሆን በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ልጅ ያሬድ ከእስር ከተፈታ 25 ቀን ሆኗል። በእነዚህ ቀናት መካከል ምንም ያለው ነገር የለም። አሁን ግን አንድ ነገር ብሏል። ያለው ነገርም እጅግ አስደናቂ ነው። በጣም የሚገርም ነው። ከልጅ ያሬድ አፍ የወጣ ነው ወይስ እንዴት ነው የሚያስብል ነው። ይህንን እንግዲህ አስመለክታችኋለሁ። ይህንን ንግግር ልጅ ያሬድ ካጋራ በኋላ ሰዎች የራሳቸውን comment አስቀምጠዋል። ንግግሩን ወይም እሱ ያለው ነገር መልእክቱን ከሰማን በኋላ ሰዎች ለሱ ደግሞ ምን አይነት comment እንደጻፉ አብረን የምንመለከት ይሆናል። እስከ መጨረሻው አብራችሁን ሁኑላችኋለሁ። ከዚህ በፊት ናቲ ፈታ በሚለው ቻናል ላይ የምታውቁኝ የቲክቶክ ቪዲዮችን እየሰበሰብኩ የተለያዩ መረጃዎችን ለእናንተ አቀርብ ነበር። አሁን ዩቲዩብ ደግሞ የቲክቶክ ቪዲዮችን ስለማይፈልግ ልክ እንደዚህ ያደረኩ ለእናንተ መረጃ አቀርባለሁ። ከጊዜ በኋላ ደግሞ ከፍ ስል በ react ቪዲዮዎች እመጣለሁ። ለጊዜው ግን በዚህ መልኩ ለእናንተ መረጃ አካፍልላችኋለሁ። ካገኛችሁን እንግዲህ subscribe ማድረጋችሁ እንዳትረሱላችኋለሁ። ቀጥታ ወደ ቪዲዮ እንላ።
ከእስር ከተፈታ 25 ቀን የሆነው ልጅ ያሬድ ለመጀመሪያ ጊዜ ስለ እስሩ ሁኔታ፣ ከማን ጋር እንደታሰረ፣ እስር ቤት ምን እንደተፈጠረ አብራርቷል። በእስር ቤት በነበርኩበት ጊዜ ውስጥም አጠገቤ የነበሩትና አብረውም የታሰሩት ፋኖዎች፣ ቄሶች፣ ኦነግ ሸኔዎች ነበሩ ያለው ልጅ ያሬድ እጅግ በሚገርምና በሚደንቅ ሁኔታ ስንከባከቡኝና እስክፈታ ድረስ አብረው እንዲሁም የዋስ ገንዘብ ሲባል ሸኔው ለፋኖ፣ ፋኖ ለሸኔ ሲያዋጣና ሲያስፈታ ነው ያየሁት። እኔ ምግብ ካልበላው እሱ ካልበላ አልበላም የሚሉ ኢትዮጵያውያንም ነበሩ ያለው ልጅ ያሬድ ቲክቶክ፣ ፌስቡክ፣ ዩቱብ ላይ በለው ፍለጠው የሚለውን ማህበረሰብ እስር ቤት ምን ያህል ፍቅርን ኢትዮጵያዊነትን እንዳለ አስተውየዋለሁ። ስለተናገርኩት በሙሉ ይቅር በሉኝ። ከእስር ቤት ስወጣ እያለቀሱ ነው የሸኙኝ። ካሁን በኋላ ግን ስለ ኢትዮጵያዊነትና ስለ አንድነት ብቻ እሰብካለሁ ብሏል።
እሺ፣ መረጃውን እንደሰማችሁት ነው። አሁን የምናየው ደግሞ የ comment ታምር ነው። የመጀመሪያውን comment እስኪ እናንብብ። እንዲህ ይላል፣ ሁሉም ኢትዮጵያዊ እንድታሰር እድል ቢመቻች ይላል። እንግዲህ በዛ ሀሳብ ስንቶች ናቸው የምትስማሙት? እኔ ግን አልስማማበትም። ለአንዳንዱ ደግሞ እስር መድኃኒት የሆነ አለ፣ ከእስር በኋላ ለውጥ የሚያመጣ አለ። ለእነሱ በእርግጥ ይገባቸዋል፣ ግን ለእንደኔ አይነቱ አያስፈልግም ነው የሚለው። እና ሌላውን እስኪ እናንብብ። እዚህ ጋር እስኪ በድምፅ ይሁንልን ብሏል። ያሬድ እንግዲህ በድምፅ አላለም፣ በእንትን በጽሁፍ ነው ያጋራው። እና ግን ያው በድምፅ ደግሞ ስመጣ አስተላልፋለሁ። በድምፅ ግን ከዚህ በኋላ ማስተላለፍ ምናምን አይመስለኝም። ምክንያቱም በቴሌግራም ምናምን ከለቀኩ እንጂ ዩቱብ የቲክቶክ ቪዲዮ እየፈለገ አይደለም። ስለዚህ ሌላው ደግሞ ስራው ትወና ነው ያለች ደግሞ ቅዱ የምትባል እንግዲህ ስራው ትወና ነው ያለችው። ይህ ንግግር ሁለት ነገር ያካትታል። እንግዲህ ከዚህ በፊት እሱ የነበር ፖለቲካ ውስጥ መግባት አልነበረበትም የሚል ንግግርም ይይዛል። ደግሞ አሁንም እኛ ላይ እየተወነብን ነው፣ የውሸቱን ነው እንደማለት ነው። ይህ ንግግር ሁለት ነገር ይወስዳል ማለት ነው። እናንተስ እንዴት ተረዳችሁት? እኔ እንደዛ ነው የተረዳሁት። ሁለት ንግግር ነው ያወራችሁ እና እስኪ ወደ ሌላ comment እንለፍ። ሌላው comment እዚህ ጋር ለካ እስር ቤት ጥሩ ነው ማለት ለካ እስር ቤት ጥሩ ነው ማለት ነው፣ አስተምሮ ይለቃል። እንደዚህ ከሆነማ እነዚህ ሶስት ብሔሮችን ኢትዮጵያ ወደኋላ እያስቀሯት ያሉ ይታሰሩልኝ፣ ከዛ ኢትዮጵያ ሰላም ትሆናለች ብሏልና እንግዲህ እኔ በዚህ ሀሳብ እንጃ እናንተም እንደምትሉ ያው የራሳችሁን ሀሳብ አስቀምጡ። እኔ እዚህ ላይ እንዲህ ነው እንዲህ ነው ማለት አልችልም። ግን ያው ወደ 218 comment ነበር፣ ብዙ ሰው ወዶታል መሰለኝ። እና እስኪ በዚህ ላይ እናንተ እስኪ ሀሳባችሁን ስጡ። እስኪ ወደ ሌላ comment እንለፍ። ሌላው comment እንግዲህ መታሰር እንደዚህ ካሳመረ ሁላችን መግባታችን ነው ተብሏል። እሱ ትክክል ነው። እውነት ለመናገር ያሬድ በጣም እኔንም በጣም ያስደነገጠኝ ነገር የማማሩ ጉዳይ ነው። በቃ እጅግ በጣም ከምለው በላይ አምሮበታል።
እውነትን ነው የምላችሁ። እንግዲህ እናንተም ፎቶ ላይ አይታችሁታል። የድሮ ያሬድና የአሁኑ ያሬድ አንድ አይደለም በፍጹም በቃ። እና እንደዛ ነው እንግዲህ፣ ትክክል ነው። ሌላኛው comment ደግሞ እዚህ ጋር እንደዚህ ይላል። ስለዚህ ቲክቶክ ላይ ያሉ ሁሉም ይታሰሩልና ሰላም ይስፈን። እንደ ሁሉም አይባልም ተለይቶ እንጂ ሁሉም ከተባለ እኛም አይቀርልንም ማለት ነው። እና ቲክቶክ ላይ ደግሞ መልካም ነገር የሚያስተምሩ አሉ፣ መልካም ነገር የሚሰሩ አሉ። ለምሳሌ እንደ ማስተር አብነት ማለት ነው። እና እነሱንም እያሰብን ብንል መልካም ይመስለኛል። ሌላኛው ደግሞ comment ተመስገን የሰው ልጅ ፍጹም አይደለም፣ ትልቁ ነገር ከስህተቱ መማሩ ነው። ትክክል ነው። ዋናው ነገር እሱ በይቅርታ ከመጣ ያው የኢትዮጵያ ሕዝብ ይቀበለዋል፣ እምቢ አይለውም። ግን ያ ነገር በተግባር መታየት አለበት ነው ዋናው ጥያቄና ሰው ተስተካክሎ ከመጣ የምፈለገው እሱ አይደለ። የሰው ልጅ ሁሉም እኮ ሙሉ አይደለም። ግን ራሱን ጸባዩን አስተካክሎ የሚመጣ ከሆነ የማንቀበልበት ምክንያት ምንም ምክንያት የለንም ማለት ነው። እና እንደዛ ብላችሁ ደግሞ የጻፋችሁ ትክክል ናችሁ። እኔ እንግዲህ በዚህ ሀሳብ እስማማለሁ። እናንተም እንግዲህ የራሳችሁን comment እያስቀመጣችሁ፣ comment ማንበብ ብቻ አይደለም፣ comment ም እየጻፋችሁ የራሳችሁን comment ማለት ነው። ሌላኛው comment ደግሞ ናቲ ይላል፣ ሞክሼ ነው ማለት ነው። እስርን የሚመኝ ለሰው ያላየ ነው፣ እንኳንም ተፈታ። እንደዚህ ማሰብ ጥሩ ጥሩ ግን በጣም ጥሩ የሚሆነው ያልከውን ስትኖር ነው። ከይቅርታ በላይ ምንም የለም ከልብ ከሆነ። ትክክለኛ ንግግር ነው ያለው። በቃ እኔ በዚህ ንግግር ላይ ወይም በዚህ comment ላይ ሌላ የምለው ነገር የለም። ያው እስር ቤትን ያው ለሰው መመኘት ጥሩ አይደለም ተብሏል። ያው የእስርን ሁኔታ በደንብ የቀመሰ ነው መሰለኝና ብቻ ወይም ተረድቶታል እና ሀሳቡ በጣም ያስማማል። እኔም የእሱን ሀሳብ ደግፌያለሁ ማለት ነው። ሌላኛው comment ደግሞ እንዲህ ይላል። እረ እንደዚህ ከሆነ ዶክተር አብይንም ባሰሩልን እና ባረሙልን ሳናልቅ ድል ለፋኖ ነው። እኔ የለሁበትም። እኔ ደግሞ ከመንግስት ጋር አታጣሉን እንጂ ምን ሆናችሁ ነው? እንግዲህ ይህንን comment በጣም ስላሳቀኝ ነው። ከሌላ ነገር ጋር እንዳታያይዙ። እኔ ያ comment እንዴት ነው የሰው ያው የ comment ታምር ነው ማሳያችሁ እዚህ ጋር ከአንድ ጽሁፍ በኋላ የ comment ታምር ለማሳየት ነው እንጂ ከሌላ ነገር ጋር ንክኪ ኖሮኝ አይደለም። ስለዚህ በዛ ይታሰብልኝ። ሲቀጥል ደግሞ አንደኛው እዚህ ጋር ምን አለ መሰላችሁ? ሁላችንም ብንታሰር እንደዚህ ሁላችንም ብንታሰር እንደዚህ ካግባባን። የእውነት ነው የያሬድ ንግግር ያስብላል። እስር ቤት ነው እንደዚህ ያደረገው ምናምን ያስብላል። እና ይህ comment እንግዲህ እንደዛ ብሎ መጻፉ እኔም ደግፋለሁ። መታሰሩን ባልፈልግም ለውጥ ግን መጣ ከሆነ እኔ አሁን በእስር ለውጥ ይመጣል ብዬ አላስብም። ግን እስር ለውጥ የሚያመጣቸው ሰዎች አሉ፣ ወደ ለውጥ የሚያመጣቸው ሰዎች አሉና ለነሱ እዚህ ጋር ደግሞ ሌላው እንትን ነው አይሞጣ በፌስቡኩም በቲክቶኩም በቃ እሱ ካልመጣ ስለማይደምቅ ማለት ነው ማህበራዊ ሚዲያ። እዚህ ጋር አንዱ ሞጣን ጥሩልኝ ብሏልና ሞጣ ምን ብል ጥሩ ነው? ተው ተው ይህንን የማይም መሪ ወሬ ነው ምናምን ይላል። ሞጣና ማይም እንግዲህ ሁሌም አይለያዩም ማለት ነው። እስኪ እናንተም እንግዲህ ሀሳባችሁን አስቀምጡ። ሌላው እንግዲህ ወደ ሌላ comment እናልፋለን። ሞጣ እንግዲህ የራሱን ምክር ሰጥተዋል ማለት ነው። በዚህ ላይ ወደ ሌላ comment እንለፍ። እዚህ ጋር ምን ይላል? ልጁ እኮ አንዳች ፈውስ እንዳገኘ ፎቶ ይናገራል። በትክክል ያው ብዙዎች ፎቶ ላይ ነው ሀሳባቸው ያለው ማለት ነው። ፎቶ በጣም attention ስቧል መጀመሪያ ላይ ማለት ነው። የፎቶ ነገር በጣም አነጋጋሪም ሆኗል። Attention የብዙዎችን attention ስቧል እና እሷም ከዛ ተነስታ ነው ይህንን የጻፈችው። ልጁ አንዳች ፈውስ እንዳገኘ ፎቶ ይናገራል። ትክክል ነው። እኔ በዛ ሀሳቡ እስማማለሁ። የፎቶው ለውጥ በአንደበቱ አይተናል። አሁን ደግሞ ምቀረን በተግባር ማሳየቱ ነው። በተግባር የሚያሳየኝ ከሆነ እኛም እንግዲህ እንቀጥላለን like እያደረግን ማለት ነው። ይሄኛው comment ነው በደንብ በጣም የሚያስቀውና ምን ይላል መሰላችሁ? ሆቴል ነው እንዴ የታሰረው? Guys ፏ ብሎ ነው ፏ ብሎ ወጣ። የለውጡ እስር ቤት እኛንም ይጎበኘን።
ያ ያስብላል። ምክንያቱም እስር ቤት ገብቶ አሁን ለምሳሌ እነ ክርስቲያን ታደለ፣ ይቅር በሉኝ ብቻ ግን እንደዚህ ማለት ፈልጌ አይደለም፣ ግን እነ ክርስቲያን ታደለ ሌሎችም አሉ አይደለ? እስር ቤት እንዴት እንደሆኑ የታወቀ ነው። መልካቸው ሁላ ጠፍቷል። ግን የያሬድን ስናይ እስር ቤት እንዴት ነው የሚል ጥያቄ ይፈጥርብናል። ያለው ንግግርም ትክክል ነው። ይህኛው ደግሞ ምን ይላል መሰላችሁ? ስለ ፖለቲካ ፍጹም አውርቼም አላውቅም። ዘረኝነት ጥንብ ናት ተዋት ብለዋል የኛው ውድ ነቢይ ሀቢቢና ስብአው ይላል። እንግዲህ ሙስሊሞች እንግዲህ በደንብ ካላችሁ ማንበብ ትችላላችሁ። እና እንደዛ ብሏል። ትክክል ነው። ዘረኝነት ጥንብ ነው። እሱም ያው ዘረኛ ስለሆነ ነው እንደዚህ የቆሸሸው። አሁን ደግሞ በኢትዮጵያዊነት ስም ስመጣ፣ በኢትዮጵያዊነት መልክ ስወጣ ቆንጂ የሆኖ ነው የወጣውና ትክክል ነው። ሌላው ደግሞ በለው በአንተ ቤት አንጀታችን በልተከው ሞተሃል፣ ግን ይሄ ተበልቶበታል። አብያችንም ኢትዮጵያ እያለ ነው ጉድ የሰራን በደካማ ጎናችን እየመጣ። ትክክል ነው። ግን ያው ነገሮችን አይተን ማለት እድል ብንሰጥ መልካም ይመስለኛል። በእርግጥ መበላት የለብንም። በኢትዮጵያ ስም የመጣ ሁሉ ተስተካክሏል ማለት አይደለም። ትክክል ነው። ግን እድል ብንሰጥ የተሻለ አይደለም? እኔ እንደዛ ቢያስባለሁ። ሌላኛው comment ደግሞ በፌስቡክ፣ በቲክታክ፣ በዩቱብ ለጥቅም የተሰራችው ኢትዮጵያ fake ናት። እውነተኛዋ ህዝብ ውስጥ ነው ያለችው። ለማየት አይኔ በመከፈቱ ደስ ይላል። እነገለ በትንሹ ስቱዲዮ በካሜራ አጥቤው የሰሯት ኢትዮጵያ በድሃ ልጆች የደም ግብር ኪሳቸውን የሚያደለቡበት እንደሆነ ካንተ ብዙዎች ይማራሉ ብሏል። በጣም እጅግ ደስ የሚል comment ነው። ለዚህ comment እንኳን ጭብጨባ ያስፈልጋል እና ሌሎች እውነትም ይማራሉ። እንግዲህ ያሬድ ባወራው ንግግር ማለት ነው። ትክክለኛ comment ነው። ሌላው ደግሞ ጀዋር የተረጋጋው ታስሮ ከወጣ በኋላ ነው። እውነት ነው። እስር ቤት ገብቶ ምን ቀምሶ እንደሚወጡት ፈጣሪ ብቻ ነው የሚያውቀው። ጀዋርም አንድ ጊዜ አፍልቶ ነበር፣ ልክ እንደ ያሬድ ማለት ነው። ከኋላ ከእስር ቤት በኋላ ያው ስርዓቱን ይዞ ወደ ሀገሩ ተመልሷል ማለት ነው። ደስ ይላል። አንዳንድ ጊዜ እስር ቤት በትክክል ሲሰራ ደስ ይላል፣ ካልሰራ ነው ችግሩና እንግዲህ እሱም ለውጥ ነውና አሁን ለውጥ ደግሞ አይተችማ፣ ትንሽም ቢሆን ለውጥ ለውጥ ነው። ያለው እውነት መናገር መልካም ስለሆነ ሌላኛውን እስከ comment እናንብብ እና እንዲህ ከተመቸህ ለምን እዛው እና እንደዚህ ከተመቸው ለምን እዛው አይኖርም እንዴ? ምን ማለት ነው? እሱ ወጥቶ አይደል ለብዙዎች የተማሩት? እዛ አይባልም፣ እንደዛ አይባልም። ምክንያቱም ወጥቶ ሌሎችን ማስተማር ስላለበት መውጣት አለበት ነው እንደኔ የምለው ማለት ነው። እናንተም እንግዲህ comment ኣችሁን አስቀምጡ። Comment ኡ አልቋል ነው እንግዲህ ለእናንተ ይሆናል የሚል comment ኦችን ብቻ ነው ሰብስቤ ያመጣሁላችሁ። 1000 comment ነው የተጻፈው። ብቻ አሪፍ አሪፍ ነው የምለውን comment ኦች ነው ለእናንተ ሰብስቤ ያመጣሁላችሁ። እስከ መጨረሻ አብራችሁ ስለተከታተላችሁ ከልብ አመሰግናለሁ። በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ እላችኋለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰቡ እንድትሆኑ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።